ሰላም ጤና ይስጥልኝ። የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትሆኑ ጋብዘናችኋል። በዋና ዋና ዜና ጀመር። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፍ ሽልማት ተበረከተላቸው። የኢትዮጵያ መገናኛ ብዙኃን ባለስልጣን የዘ ኢኮኖሚስት ዘጋቢ ፍቃድ ስትሰርዝ ሀገሪቷ ለጋዜጠኞች አደገኛ ሀገር መሆኗ እየተገለጸ ይገኛል። የተባበሩት አረብ ኤምሬት የፕሬዚዳንቷን ሞት ተከትሎ ለቀጣዮች 40 ቀናት የሀገሪቷን ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። በዝርዝር የምናያቸው ዜናዎች ናቸው። መልካም ቆይታ እንዲሆንላችሁ ተመኝተናል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፍ ሽልማት ተበረከተላቸው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለዓለም ሕብረተሰብ ጤና መጠበቅ ባበረከቱት የላቀ ሙያዊ አስተዋጽኦ ነው ዓለም አቀፍ ሽልማት የተበረከተላቸው። ዶክተር ቴድሮስ ሽልማቱ ያበረከተላቸው ዓለም አቀፍ የሳይንቲስቶች አካዳሚ ሮያል ሶሳይቲ የተባለ ተቋም መሆኑን ተገልጿል። ከዛሬ 17 ዓመት በፊት ማለትም በ2005 እንደ አውሮፓውያን አቆጣጠር የዓለማችንን ታላላቅ ልሂቃን ማወዳደርን የሚታወሰው ሮያል ሶሳይቲ ልሂቃኑን ሲያወዳደር ማህበረሰብና ከሳይንቲስቶች ድምፅ እንዲሰጥ በማድረግ ሲሆን፣ ያወዳደራቸው ደግሞ በህይወት የሌሉት አንጋፋዎቹ የዓለማችን እንቁዎች የሚባሉት አይዛክ ኒውተንና አልበርት አይንስታይንን ከተወዳዳሪዎቹ ተጠቃሽ ናቸው። የብሪታንያው አንጋፋ ብሔራዊ የሳይንስ አካዳሚ ሮያል ሶሳይቲ እጅግ ግዙፍ ተቋም ሲሆን፣ በዓለም አቀፍ ደረጃ ታዋቂ ሳይንቲስቶችን በማሰባሰብ ረዥም ዕድሜ ያለውና አሁንም እየቀጠለ ያለ የአካዳሚክ ተቋም ነው። ይህ አንጋፋ ተቋም ዓለማችን ላይ ባለሙሉ እውቀትና ተግባር ሰው ማን ነው ሲል በሕይወት ካሉ ወቅታዊ ሰዎችን ጠይቆ ተጠያቂዎችም አሁን በአምባገነኖቹ እየታመሰች ያለችው ትግራይ ወልዳ አሳድጋ አስተምራ አሳውቃ ለዓለም የሰጠችው የአፍሪካ ኩራት የሆነውና የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ነው። አንተ የዓለማችን ምርጥ ሆይ፣ ዓለምን ላይ በጤና ጉዳይ እያደረግከው ላለው ውጤታማ ተግባር እናመሰግንሃለን ሲሉም በክብር የተቋሙን ሽልማት አበርክተውለታል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ባሳዩት የስራ ትጋታቸው የተለያዩ ሽልማት እየተበረከተላቸው የመጣ ሲሆን፣ ከታላቋ ብሪጣንያ የተበረከተላቸው ይህንን ሽልማት ለሁለተኛ ጊዜ ነው። ዶክተር ቴድሮስ አድሃኖም በተለይም በአፍሪካ የተከሰተውን ኢቦላ ቫይረስ ወረርሽኝ ወደ ተቀረው የዓለም ክፍል እንዳይዛመት ያሳዩትን የላቀ ሙያዊ አስተዋጽኦና የኮቪድ-19 ወረርሽኝ ክትባት ለሁሉም ተደራሽ በተለያየም ለአፍሪካውያን ታሳቢ ያደረገም ፍትሐዊ ክፍፍል እንዲኖር በትጋት መስራታቸው አይዘነጋም። ይህንን በግምት ውስጥ ያደረገም የደቡብ አፍሪካ መንግስት ለዶክተር ቴድሮስ ኡቡንቱ የተባለ የሀገሪቱ የክብር ሽልማት እንዳበረከተላቸው አይዘነጋም። ዶክተር ቴድሮስ የትግራይ ከበባና ንጠላ ጨምሮ የተፈጸመውን የዘር ማጥፋት ጦርነት በተለይም ከጤና ተቋማት ጋር በተያያዘ በጽኑ ሲታገል መምጣቱ ይታወሳል። በመሆኑም እጃቸው በትግራይ ጄኖሳይድ ላይ የተጨማለቀ የብልጽግናና የአማራ ባለስልጣናት እንዲሁም የኤርትራ መንግስትን ጨምሮ ለሁለተኛ ዙር እንዳይመረጥ ያልፈለቀኑት ድንጋይ አልነበረም። የኢትዮጵያ መገናኛ ብዙኃን ባለስልጣን የዘ ኢኮኖሚስት ዘጋቢን ፍቃድ ሰረዘ። የኢትዮጵያ መገናኛ ብዙኃን ባለስልጣን በኢትዮጵያ የዘ ኢኮኖሚስት ዘጋቢ የሆነው ቶም ጋርነር ፈቃድ ሲሰርዝ የዘጋቢ የሙያ ስነ ምግባርና የሀገሪቱ ሕግና መመሪያ መጣስኑን በመግለጽ ባለስልጣኑ ለፈቃዱ መሰረዝ ምክንያት ነው ያለው ትላንት ባወጣው መግለጫ አሳውቀዋል። ቶም ጋርድነር በግል የማህበራዊ ሚዲያው ላይ ጠቅላይ ሚኒስትሩ አብይ አህመድና የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል የሚል መልእክት ማስፈርን ተከትሎም ባለስልጣኑ በሪፖርት ላይ በተለይም በብሔራዊ ጥቅም ጉዳዮች ላይ ጥንቃቄ እንዲያደርግ ማስጠንቀቂያ ሰጥቼው ነበር ሲል ለቶም ጋርነር የዘ ኢኮኖሚስት በዚህ ጉዳይ ላይ ያሉት ነገር አለመኖርም ቢቢሲ ገልጿል። ነገር ግን ይህንን እርምጃ የብልጽግና ባለስልጣናት ሚዲያ ሽፋንን ለመቆጣጠርና ትክክለኛ መረጃ ለህዝብ እንዳይቀርብ ለመደበቅ መሆኑ የጋዜጠኞች መብት ተሟጋቾች እየገለጹ ነው። በተለይም ከፍተኛ የመብት ጥሰቶች፣ የጅምላ ግድያዎች፣ ደፈራዎች እንደ ጦር ወንጀል የተፈጸመባቸው የሚባሉ የትግራይ አካባቢዎች ሄደው እንዳይዘግቡም በመከልከልና በከበባውና ንጠላው ለዓለም እንዳይደርስ በማፈን ረሃብን እንደ ጦር መሳሪያ የተጠቀመ መሆኑ የሚያሳይ ነው። የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ የጸጥታ ኃይሎች በጦርነት ጊዜ የወጣ የአስቸኳይ ጊዜ አዋጅ ጋዜጠኞችን በዘፈቀደ ለማሰር ተጠቅመዋል ሲል ከቅርብ ወራት በፊት መተቸቱ ይታወሳል። በወቅቱ በእስር ላይ የዋሉ በርካታ ጋዜጠኞች ከእስር ቢለቀቁም ከሀገር ውስጥ የሚዲያ ተቋማት ጋር ግንኙነት ያላቸው ሁለት ጋዜጠኞች በፖሊስ ቁጥጥር ስር ነበሩ። ሲፒጄ በተጨማሪ ከሰሃራ በታች ካሉ የአፍሪካ ሀገራት ጋዜጠኞችን በማሰር ኢትዮጵያ ሁለተኛ ናት በሚል ሪፖርት አውጥቷል። በቅርቡም ድርጅቱ በእስር ላይ ያሉት ደሱ ዱላና ቢቂላ አመኑ የተሰኙ ጋዜጠኞች እንዲፈቱና ክሳቸው እንዲቋረጥ ጠይቀዋል። ከ12 ወራት በፊት በተመሳሳይ መልኩ ኢትዮጵያ የኒውዮርክ ታይምስ ዘጋቢን ሚዛናዊ ያልሆነ ዘገባ አቅርበዋል በሚል የፕሬስ ፈቃዱን ስትነጥቅ አምባገነናዊ አካሄድና እጅጉን ተስፋ አስቆራጭ በማለት ጋዜጣው አምዱ በመውቀስ ይታወቃል። ቁጥራቸው 46 የሚደርሱ ኢትዮጵያውያን ጋዜጠኞችና የሚዲያ ሰራተኞች በፈረንጆቹ 2021 ዓመተ ምህረት ሕግ ሳይጥሱ ወንጀል መፈጸማቸው የሚያሳይ መረጃ ሳይገኝባቸው ስራ ላይ በመሰማራታቸው ብቻ ለእስር መዳረጋቸው ጋዜጠኛ ዘካርያስ ዘላለም አፍሪካን አርጊመንትስን ጠቅሶ በማህበራዊ መገናኛ ዘዴ አጋርቶታል። የትግራይ ቲቪ ዘጋቢ የነበረው ዳዊት ከበደ አርአያና የኦሮሚያ ብሮድካስት ኮርፖሬት ተቀጣሪ ሲሳይ ፊዳም በግፍ መገደላቸውን የሚታወስ ሲሆን፣ ዳዊት ጥር 11 2013 በመቀለ ከተማ በመከላከያ ሰራዊት አባላት መገደሉ ሲታወቅ፣ የትግራይ ቲቪ ዘጋቢ የነበረው ዳዊት ከበደ አርአያ እና የኦሮሚያ ብሮድካስት ኮርፖሬት ተቀጣሪ ሲሳይ ፊዳ በገፍ መገደላቸውን የሚታወስ ሲሆን፣ ዳዊት ጥር 11 2013 በመቀለ ከተማ በመከላከያ ሰራዊት አባላት መገደሉ ሲታወቅ፣ በደምቢዶሎ ከተማ ግንቦት 1 2013 ሲሳይ ፊዳ ላይ ተኩስ የከፈቱት ታጣቂዎች ማንነታቸው እስካሁን አልተረጋገጠም። ታስረው የነበሩት አብዛኛዎቹ ከእስር ቢለቀቁም ከተፈጸመባቸው አካላዊና ስነ ልቦናዊ ጉዳት ለመዳን ፈታኝ ትግል ላይ ይገኛሉ። ተፈተው ወደ ስራ ለመመለስ የፖሊስና አቃቤ ሕግ ተወካዮች ማስፈራሪያና ጫና እንቅፋት እንደሆነባቸው መስማት የተለመደ ሆነዋል። ስድስት ባለሙያዎች ከዓለም አቀፍ ተቋማት ጋር በመስራት ላይ እያሉ የታሰሩ ሲሆኑ 40ዎቹ የሀገር ውስጥ ተቋማት ተቀጣሪዎች ነበሩ። ከ40ዎቹ የ31 ባለሙያ ስም እዚህ ስም ዝርዝር ላይ ተዘርዝሯል። ከአውሎ ሚዲያና ከኢትዮ ፎረም የ12 ተቀጣሪ ስም ዝርዝር ቢዘረዘርም ሰኔ 22 እስከ 25 በነበረው ጊዜ ከሁለቱ ተቋማት በድምር 21 ተቀጣሪዎች መታሰራቸው የኢትዮጵያ ሰብአዊ መብት ኮሚሽንና ሲፒጄ በተደጋጋሚ መግለጹ ይታወሳል። ይህ ማለት ከሁለቱ ተቋማት ስማቸው ያልተገለጸላቸው ዘጠኝ ተቀጣሪዎች አሉ ማለት ነው። 32 ባለሙያዎች በአዲስ አበባ ከተማ ነበር በደህንነት ኃይሎች የተወሰዱት። አምስት በኦሮሚያ፣ አምስት በሶማሌ፣ አራት ደግሞ በትግራይ ክልል እያሉ ነበር የታሰሩት። ስማቸው በምስሉ ከተዘረዘሩት 37 ባለሙያዎች መካከል 31ዶቹ ወንዶች ሲሆኑ ፋና ነጋሽ፣ ፍቅርተ የኑስ፣ ልዋም አታክልቲ፣ መዓዛ መሐመድ፣ ምህረት ገብረ ክርስቶስና ዊንታ በርሄ ታስረው የነበሩት ስድስት ሴት ባለሙያዎች ናቸው። በአነስተኛ ደሞዝ የትራንስፖርት ወጪ እንኳን ሳይሸፈንላቸው ሕዝብና ሀገር እናገለግላለን ብለው ለወሰኑት ጋዜጠኞች መንግስት በከፈተባቸው ዘመቻ ምክንያት በሰፊ ማህበረሰብ እንደ ሰላይ፣ ከሃዲ እንዲታዩ፣ ጠላት ተብሎ እንዲፈረጁም ተደርገዋል። የተባበሩት አረብ ኤምሬት የፕሬዚደንቷን ሞት ተከትሎ ለቀጣዮች 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወሰነ። አቡዳቢን ለረጅም ዓመታት በመምራት የሚታወቅ ሼህ ከሊፋ ቢን ዛየድ አል ናህያን በትላንትናው ዕለት ማረፋቸውን ጽሕፈት ቤታቸው ማስታወቅ ይታወሳል። ጽሕፈት ቤቱ ባወጣው መግለጫ ሼህ ከሊፋ በማረፋቸው ማዘኑን በመግለጽ ለተባበሩት አረብ ኤምሬቶች፣ ለአረብና ለተቀረው ዓለም መጽናናትን ተመኝተዋል። በፈረንጆቹ 1948 የተወለዱት ሼህ ከሊፋ ከ2004 ዓመተ ምህረት ጀምሮም ሀገራቸው በፕሬዚዳንትነት መርተዋታል። የተባበሩት አረብ ኤምሬቶች የፕሬዚዳንቱን ሞት ተከትሎ ለቀጣዮች 40 ቀናት የሀገሪቱን ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ስትወስን በቀጣዮቹ 3 ቀናትም ስራ ዝግ እንደሚሆን ተገልጿል። የተለያዩ የሀገራት መሪዎች የመሪው ሞት ተከትሎ የተሰማቸውን ሀዘን እየገለጹ ሲሆን፣ አብይ አህመድም የቁርጥ ቀን አጋሩ በመሞቱ ምክንያት ሀዘን ተሰምቶኛልና ለተባበሩት አረብ ኤምሬቶች መሪዎችና ሕዝቧ መጽናናትን ተመኝቻለሁ ብለዋል። የብልጽግና ባለስልጣናት ከኤርትራው አምባገነን መሪ ጋር በማስታረቅ በትግራይ ሕዝብ ላይ የዘር ማጥፋት ጦርነት እንዲከፈት ያደረጉት ቁጥር አንድ መሪ የሆኑት ሼህ ከሊፋ ቢን ዛይድ አልናህያን ሀገራቸው ለወራሪዎቹና ለጨፍጫፊዎች አካላት የጦር መሳሪያ፣ ነዳጅና ሌሎች ለጦርነት የሚያገለግሉ ቁሳቁሶችን አቅርባለች። በስውርና በግልጽ በረራ ከሌሎች ሀገራት የተሸመቱ መሳሪያዎች ከማጓጓዝ ባለፈም በአሰብ ወደብ በነበረው የጦር ካምፖ እየተነሱ መላ ትግራይን ወደ ዶግ አመድነት የቀየረው የድሮን አቅራቢ ሀገር በመሆን የትግራይ ሰራዊት ራሱን ከወረራ ለመከላከል ሲጠቀምበት ከነበረው ስትራቴጂ እንዲቀየር ማስገደዷም ይታወሳል። ለዛሬ ያዘጋጀናቸው ዜናዎች እነዚህ ይመስላሉ። ዋና ዋና ዜናዎችን መልሰን እናስደምጣችሁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፍ ሽልማት ተበረከተላቸው። የኢትዮጵያ መገናኛ ብዙኃን ባለስልጣን የዘ ኢኮኖሚስት ዘጋቢን ፍቃድ ስትሰርዝ ሀገሪቷ ለጋዜጠኞች አደገኛ ሀገር መሆኗንም እየተገለጸ ይገኛል። የተባበሩት አረብ ኤምሬት የፕሬዚዳንቷን ሞት ተከትሎ ለቀጣዮች 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች የሚል ዜናችን ያየን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ
ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።